ዋና ገንዳ ውስጥ ትገቢያለሽ፣ ትዝናኛለሽ፣ ፈታት ያለሽ። እዚህ ግቢ ውስጥ ምን ባደርግልሽ ደስ ይልሻል?
እንግዲህ እንደ ተከታተላችሁት ነው፣ አብርሽና ሩታ በጉጉት ሲጠበቁ የነበሩ ተከስተዋል ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁልኝ፣ በድጋሚ አዲስ መረጃ ይዤላችሁ መጥቻለሁኝ። ይህ መረጃ ከተመቻችሁ ከወደዳችሁት like ማድረጋችሁን አትርሱ። ከልብ አመሰግናለሁኝ። ወዳችሁና ፈቅዳችሁ ስለምታዳምጡኝ ስለምትከታተሉኝ ጭምር ከልብ አድርጌ አመሰግናለሁኝ። ሀሳብ አስተያየታችሁን በ comment መግለጽ ትችላላችሁ። በጣም ደስ ብሎኛል። ሩታና አብርሽ ተከስተዋል ማለት ነው። ያው ሰሞኑን አብርሽና ሩታ ጠፍተው ነበረ፣ ዛሬ ተከስተዋል ማለት ነው። የጠፉበትን ምክንያት ከነሱ አንደበት ሰምተናል። ያው ነገሮቹ ስላልተስተካከሉና ወደ ቡታጅራም ስላልተመለሱ ነው። ነገሮች ውስጥ ሌላው ደግሞ ነገሮች ውስጥ የሚስተካከሉ ድረስ ከማንንም ጋራ እንደማይገናኙ፣ እስካሁንም ድረስ ከነሙቤም ከጓደኞቻቸው በአጠቃላይ ከቤተሰብም ከእህትም ወንድምም እንዳልተገናኙ ነው አብርሽና ሩታ የተናገሩት። በተለይ አብርሽ የተናገረው ማለት ነው። ነገሮቹ እስከሚስተካከሉ ድረስ ታገሱኝ ብሏል። በመቀጠል ደግሞ እናትና አባቱን በጣም ይቅርታ ጠይቋል ማለት ነው። አብርሽ እንደ አኮራቸዋለሁ እናትና አባቶች፣ አሁን ግን ይቅርታ በጣም ይቅርታ ብሏል ማለት ነው። እውነት እኔ ቃላት ነው ያጣሁትኝ ለአብርሽ ማለት ነው። በቃ እኔ እንጃ ስነ መግባሩ፣ በተለይ ለሩታዬ ያለው ፍቅር ያለው እንክብካቤ፣ በቃ የሩታዬ ደስታ እንዲመለስ የሚያደርገው ነገር አብርሽ በጣም እኔ በበኩሌ አቅም በላይ እየሆነብኝ ነው ማለት ነው። በተለይ ለእናት ለአባቱ ያለው ፍቅር ክብር በጣም የተለየ ነው እና አንዳንድ ሀሰተኛ መረጃ share የምታደርጉ ሰዎች እና አብርሽ ተመለሱ እና አብርሽ እንደ ሽምግልና ተላከ፣ አብርሽ እስር ቤት ገባ፣ ብዙ ነገር ምናምን ነገር እየተወራ ነው። እና ዛሬ ደግሞ አብርሽ እውነታውን ይዞ መጥቷል ማለት ነው። ወደ ቡታጅራም እንዳልተመለሰ፣ እንደገና ነገሮች ውስጥ ከሚስተካከሉ ድረስ ከማንንም ጋር እንደማይገናኙ ከራሱ አንደበት ሰምተናል ማለት ነው። እና በውሸት መጥፎ ነገር ለሚናገሩ መልስ ሰጥቷል ራሱ አብርሽ ማለት ነው። ተው ምናምን ብሏል። አዎ መጥፎ ነገር በሀሰተኛ ነገር አትናገሩ፣ ጥሩ አይደለም። እውነተኛ ነገርን ይዘን ብንጓዝ ጥሩ ነው እላለሁ እኔም በበኩሌ ማለት ነው። ሌላው አብርሽ ዛሬ ጧት ተነስቶ ሩታን መዝናኛ ቦታ ይዟት እንደሚሄድ ቃል በገባው መሰረት መዝናኛ ቦታ ይዟት ሄዶ አብረው ሲዝናኑ ነበረ። ሩታዬም ከልቧ እየሳቀች ነበረ። ደስታዋ አሁን ላይ እየተመለሰ ነው። የድሮ ደስታዋ እየተመለሰ ነው ማለት ነው። በጣም ደስ ብሎኛል። እኔ በበኩሌ ሩታዬ ከዚህም በላይ ደስታሽ እጥፍ እጥፍ ይሆንልን። አንቺ ስታለቅሺ፣ አንቺ ስትከፊ ማየት አንፈልግም። አንቺ የሴቶች በላይ ነሽ። በቃ የእውነተኛ ፍቅር ተምሳሌቶች ናችሁ። እኔ ፍቅር አይቻለሁኝ፣ ግን የእናንተ በቃ የተለየ ነው። እውነት የእናንተ በቃ ተለየብኝ። ሁለታችሁም ተለያችሁብኝ ለእኔ ማለት ነው። ሩታዬ ሁሌም ሳቂልን፣ አብርሽም አንተም አይክፋህ፣ ይሄም ያልፋል። እርግጠኛ ነኝ የሩታ ወንድምም እሺ ይላል። እና ዛሬ ሩታና አብሪሽ ዘና ፈታ ሲሉ ነበረ። ደስ የሚል ቦታ ሄደው ማለት ነው። ሁሌም ዘና ፈታ በሉልን። የሰው ወሬ አትስሙ። በሀሰተኛ ነገር የሰው ስም የምታጠፉ ደግሞ ልብ ይስጣችሁ ማለት እፈልጋለሁ። በዛ አጋጣሚ ሩታዬ ወንድምሽም እሺ ብሎ ነገ ወደ ነበራችሁበት ቦታ እንደምትመለሱ ተስፋ አለኝ። ነገሮች ሁሉ ይስተካከላሉ። አይክፋችሁ። እና ወንድምሽም እሺ ይላል ማለት ነው። ለአንቺ አስቦ ለአንቺ ከማሰቡ የተነሳ የእህትነት ፍቅር አሌለ ለዛ ነው እንጂ ጥሩ ደረጃ እንድትደርሽ ምናምን በማሰብ፣ በመልካም ነገር በማሰብ እንጂ በሌላ ነገር አይደለም። ሩታዬ ማለት ነው። የአብርሽና ሩታዬ ፍቅራችሁን ጨምረላችሁ ፈጣሪ ማለት ነው። አይዟችሁ። የሰው ልጅ የሆነ ቦታ ሊደርስ ሲል መጀመሪያ ይፈተናል። ፈተናውን ግን እናንተ እያለፋችሁት ነው ያላችሁት። በጣም ደስ ትላላችሁ። ትናንትና ተከፍታችሁ ነበር፣ ዛሬ ላይ ደስተኛ ናችሁ። ከዚህም በላይ ደስተኛ ትሆናላችሁ ማለት ነው። እና ለዛሬው የነበረ መረጃ ይህንን የሚመስል ነበረ። ውድና የተከበራችሁ የቻናሌ ተከታታዮች፣ ቪዲዮውን ከወደዳችሁት like ማድረጋችሁን አትርሱ። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ እላለሁኝ። ስለተከታተላችሁኝም ከልብ አድርጌ አመሰግናለሁኝ። ድጋፋችሁ አይለየኝ።